ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች በድጋሚ እንደምን አላችሁ? ልዩ የመረጃ ትንታኔያችን እነሆ ተጀምረዋል። የዕለተ ሰኞ መጋቢት 12 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ትንታኔያችን በተከታዮቹ ጉዳዮች ዙሪያ ያጠነጥናል። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረትና የህወሓቱን ቃል አቀባይ አቶ ጌታቸው ረዳን በቃላት ጦርነት ያፋጠጠው የአቡነ ማትያስ አደገኛ ክስ በትንታኔያችን የሚቃኝ ይሆናል። ከዚህ ባለፈ እስራኤል ተመራጭ የሆነችበትን ጣልቃ የገባችበትንም ጉዳይ በዕለቱ የመረጃ ትንታኔያችን የምናጋራችሁ ይሆናል። እንደተለመደው እንድትሰሙን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉም በአክብሮት ጋብዘናል። ወደ ጉዳያችን አመራን። ዲያቆን ዳንኤል ክብረትና አቶ ጌታቸው ረዳን ያፋጠጠው የአቡነ ማትያስ ሰሞንኛ አደገኛ ክስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ አቡነ ማትያስ ከሰሞኑ በህወሓት ሚዲያዎች በኩል ያሰሙት ንግግርና ያቀረቡት አወዛጋቢ ሪፖርት ለኢትዮጵያ መንግስትና ለምዕመኑ እጅግ አደገኛ ክስተት ተብሎ እየተገለጸ ይገኛል። አቡኑ በአንድ በኩል እሳቸው ፓትርያርክ ሆነው በተሰየሙበት ሀገር የተፈጠረን ዘግናኝ ግድያና ክስተት ማውገዛቸው ትክክልና የሚጠበቅ ነው በሚል የተወደሱበት አቋማቸው ሲሆን፣ በሌላ በኩል ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ አባት ሆነው ሳለ ለአንድ ክልል ህዝብ ብቻ እንዲያውም ከህዝብ ወርደው እጅግ አሰቃቂ መዓቶችን ለፈጸመ ቡድን ጠበቃ ሆነው ተገኝተዋል በሚል ክሶች እየጎረፉባቸው ይገኛል። ለዚህ ደግሞ ዲያቆን ዳንኤል ክብረት የፓትርያርኩ ንግግር ለሩቅ ሰዎች አስደንጋጭም ሆነ አስገራሚ ሆነ እንጂ ለእኛ በቅርብ ለምናውቃቸው የሚታወቅና የማያስደንቅ ንግግር ነው ሲሉ ለኢሳት በሰጡት ቃለ ምልልስ ገልጸዋል። ዲያቆን ዳንኤል ለኢሳት የሰጡትን ቃለ ምልልስ ተከትሎ በርካቶች በሀሳብ ተከፍለዋል። ነገሩም ከባድ እንደሆነባቸው እየገለጹ ነው። እነ አቶ ጌታቸው ረዳን የመሰሉ የህወሓት ሰዎች ደግሞ ዳንኤል ክብረትንም ሆነ የአራት ኪሎን ባለስልጣናት አብረው የማያኗኑር የማያዛልቅ ውንጀላ ሲሉ እየከሰሱ ነው። ዲያቆን ዳንኤል ለኢሳት በሰጡት ቃለ ምልልስ አቡነ ማትያስ ያቀረቡት የሰሞኑ ሪፖርታቸውና ወቀሳቸው የእምነቱን አባቶችን ሲኖዶሱንም ሆነ የእምነቱን ተከታዮች እጅግ ያስቆጣና ያሳዘነ ተግባር ነው ሲል ገልጸውታል። ከመንፈሳዊም ሆነ ከህግ የወረዱበትን ተግባር ፈጽመዋል ሲሉም ወቅሰዋቸዋል። በኢትዮጵያ በተለያዩ አካባቢዎች በተለይም ደግሞ በቅርብ ጊዜ እንኳን ለምሳሌ ቢጠቀስ በአፋርና አማራ ክልሎች የተፈጠሩ ግፎችን ለመመልከትም ሆነ በስፍራው ተገኝተው የአባትነት ማጽናኛቸውን ለመስጠት ያልፈለጉትና እምቢተኝነታቸውን የገለጹት እኚህ አባት ከህወሓት ሰዎች የቀረበላቸውን እጅግ ሐሰትና አደገኛ ሪፖርት ብቻ ተቀብለው በዚያው በህወሓት ሚዲያ ክሱን ማወጃቸው የተሰጣቸው ሰማያዊ ጸጋ ላይ ጥቁር ጠባሳ ያሳረፈ ክስተት ነው ሲሉ ኮንነውታል። አቡነ ማትያስ ከዚህ ቀደም በህወሓት ሰዎችም ሆነ ለቡድኑ በሚያደሉ ዓለም አቀፍ ሰብአዊ ድርጅቶች አማካኝነት ከተነገሩ ሪፖርቶች እጅግ የተጋነኑ ቁጥሮችን በመጥቀስም ጭምር ውንጀላዎችን አቅርበዋል። ለምሳሌ ያክል የተደፈሩ ሴቶችን ቁጥር በብዙ እጥፍ አባዝተው ሪፖርት አድርገዋል። የትግራይ ዘር ሁሉ እንዲጠፋ ታውጇል ሲሉም እጅግ ከባድ የሆነውን ክስ አቅርበዋል። የአማራ ህዝብ የትግራይ ተወላጆችን ተቀብሎ እያስተናገደ ባለበት በዚህ ሰዓት እሳቸው ግን ዋነኛ ጥፋተኛ ነው ተብሎ ኮንነውታል። ከዚህ ውጭም የኢትዮጵያን መንግስት በዘር ማጥፋት ወንጀልም ከሰውታል። እነዚህ መረጃዎች በእሳቸውም ሆኑ በቅዱስ ሲኖዶስ አማካኝነት በጥናት ያልተደገፉ እንደሆነ የሚናገሩት ዲያቆን ዳንኤል ፓትርያርኩ መረጃ የተሰጣቸው ከቅርባቸው በሚገኙ የህወሓት ሰዎች አማካኝነት እንደሆነም ይፋ አድርገዋል። አስገራሚ ጉዳይ የሆነባቸውም የሚመሩት ግዙፍ የሃይማኖት ተቋም ሁለት ግዙፍ መገናኛ ብዙኃን እያለው እሳቸው ግን በህወሓት ሚዲያዎች በኩል ክሱን ማቅረባቸው ተደብቀውም በተንቀሳቃሽ ምስል ቪዲዮ መልቀቃቸው ነው። እንደ ዲያቆን ዳንኤል ገለጻ የእሳቸው ዓላማ ሁለት ነው የሚሉት የጠቅላይ ሚኒስትሩ አማካሪ፣ አንደኛው ዓላማቸው ሰሞነኛ ዘመቻ ከጀመሩት የነ ቴዎድሮስ አድሃኖም ቡድን ጋራ በመጣመር ከሰሞኑ የተጀመረውን ዘመቻ ተቀላቅለው ተጽዕኖ መፍጠር ነው። ሌላኛው ደግሞ ሲኖዶስንም ሆነ የእምነቱ ተከታዮች ተቆጥተው ከመንበራቸው እንዲለቁና ተገፋው በሚል ፓትርያርኩ ከሀገር ለመውጣት በማቀዳቸው ነው ሲል ነው የሞገቱት። አቡነ ማትያስን ደግፈው የተከራከሩ ሌሎች ሰዎችም ተገኝተዋል። በእሳቸው መንገድ መጓዝም ጀምረዋል። የፓትርያርኩን ድብቅ ዓላማ የተባለ ጉዳይም ያጋለጡትን ዲያቆን ዳንኤል ክብረትንም የወነጀሉም ይገኙበታል። ለአብነት ያክል አዲስ ስታንዳርድ የሚባል የኢንተርኔት ድረገጽ ባለቤት የሆነችው ጸዳለ ለማ የተባለች ግለሰብም አቡነ ማትያስ ትክክል ናቸው፣ ሚሊዮኖች በዓይናችን ያየነውን ግፍ ሲፈጽሙ በይፋ ማውገዝ ነበረባቸው ስትል ደግፋቸዋለች። ሀብታሙ አያሌው የተባለ የቀድሞው የማህበረ ቅዱሳን የመረጃ አባል የፖለቲካ እስረኛና የጠቅላይ ሚኒስትር አብይ ቀንደኛ ተችም ፓትርያርኩን ደግፎ ቆሟል። መደገፍ ብቻ ሳይሆን የፓትርያርኩን ወደ አንድ ጎን ያዘነበለ ውንጀላና ለቅሶ የተቃውሞ አካላትንም በይፋ ተቃውሟል። ሀብታሙ አያሌው። ከዚህ ውጪ የህወሓት ቃል አቀባይ ጌታቸው ረዳም አቡነ ማትያስን ቅዱስ፣ ፓትርያርኩን ያወገዙትን ዳንኤል ክብረትን ደግሞ ከሉሲፈር አነጻጽረዋቸዋል። የሰው ልጅ ከነነፍሱ ያቃጠሉ አውሬዎችን ለምን ያወግዛሉ ብሎ የቤተ ክርስቲያኗን ፓትርያርክ የሚያወግዝ ዲያቆን በከፍተኛ ሹምነት አድራጊ ፈጣሪ በሆነበት ሀገር ውስጥ እንዴት መኖር ተቻለ ሲሉ ጌታቸው የሚጠበቅ ነቀፌታና አቋማቸውን አሰምተዋል። ቃል አቀባዩ ዲያቆን ዳንኤል በፓትርያርኩ ላይ ያቀረቡትን የሰላ ትችት ሲሞግቱ ሉሲፈርም እንደዚህ መዳፈሩን እጠራጠራለሁ በሚል ጉንተላ ነው። አቶ ጌታቸውን በሀሳብ የሞገቱት የቀድሞ የግንቦት ሰባት አመራር የሆኑ የፖለቲካ commentator ኤፍሬም ማዴቦ በበኩላቸው ቅድስና የፈጣሪ ስጦታ እንጂ ለአንድ ብሔር ተመርጦ የሚለቀስበት ዘርፍ አይደለም ብለዋል። ኢየሱስ ክርስቶስ የእግዚአብሔር ልጆች እንዲሆኑ ስልጣን የሰጠው ለተቀበሉት ሁሉ እንጂ ለአይሁዶች ብቻ አይደለም ሲሉ ሞግተዋል። አቶ ኤፍሬም ከዚህ መንፈሳዊ አስተምህሮ አንጻር ሲታይ ግን አቡነ ማትያስ የሚያለቅሱት እየመረጡ፣ ጥብቅና የሚቆሙት እየመረጡ፣ የሚያወግዙትም እየመረጡ ነው ሲሉም ተከራክረዋል። ለምን የሚለው ጥያቄ ግልጽ ቢሆንም ጸሎትና ምልጃም በብሔር ስለመሆኑ የሚያረጋግጥ አስተምህሮ ግን አላየሁም፣ ከፓትርያርኩም የሚጠበቅ አይደለም ባይ ናቸው። በመጨረሻም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር ለመደራደር ትክክለኛዋ ቦታ ኢየሩሳሌም ናት ሲሉ መናገራቸው ተሰምተዋል። ፕሬዝዳንት ቮሎዲሚር ዘለንስኪ እስራኤል ትክክለኛዋ የሩሲያና የዩክሬን መደራደሪያ ስፍራ ልትሆን እንደምትችል አስታውቀዋል። እስራኤል በሞስኮና በኪየቭ መካከል ያለውን ጦርነት ለማርገብ ጥረቶችን እያደረገች ስለመሆኑም ፕሬዝደንቱ አስረድተዋል። በኢየሩሳሌም ጉዳይ በርካታ የአረብ ሀያላትና ፍልስጤማውያን የተለያዩ ጥያቄዎችን በተደጋጋሚ ማንሳታቸውን ተከትሎ የዩክሬኑ ፕሬዝደንት ሀሳብ ተጨማሪ ፖለቲካዊ ቀውስ እንዳያመጣም እየተሰጋ ነው። ዘለንስኪ ኢየሩሳሌም ትክክለኛ ቦታ ናት ማለታቸው በጥንታዊቷና ታሪካዊቷ ከተማ ልዩነት ባላቸው ቡድኖች ጥያቄ ያጭራል። ፕሬዝደንቱ የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ሀገራቱን ለማደራደር መንገዶችን እያፈላለጉ ባይ ናቸው። እሳቸው እንደሚሉት የሚሳካ ከሆነ በኢየሩሳሌም ድርድር ማድረግ ትክክለኛዋ ቦታ ሆና ተመርጣለች። የዩክሬኑ ፕሬዝደንቱ ለእስራኤል ፓርላማ በቪዲዮ መልእክት ካስተላለፉ በኋላ ነው ይህንን ሀሳብ ያንጸባረቁት። እንደ TRT ዘገባ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ትንታኔያችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።